ጠበቃ ከመቅጠራችሁ በፊት ማወቅ የሚገቧችሁ ነጥቦች። የቀጠራችሁት ጠበቃ በእርግጥ ከሚመለከተው አካል ተገቢው ፍቃድ ተሰጥቶታል ወይ? ይህንን ውክልና በምትሰጡበት ጊዜ ታውቃላችሁ። ውክልና በምትሰጡበት ጊዜ ውክልና የሚሰጠው አካል በተለይ አዲስ አበባ ከሆነ በእርግጥ ፍቃዱ የታደሰ መሆን አለመሆኑን እና ፍቃድ ያለው መሆን አለመሆኑን አረጋግጦ ስለሚመዘግብ በዛ መልኩ ታውቃላችሁ። ክፍለ ሀገር ከሆናችሁ ግን ይህንን ማረጋገጥ አለባችሁ። ትክክለኛ ባለሙያ ነው ወይ የያዛችሁት? ፍቃድ አለው ወይ? ፍቃዱን አድሷል ወይ? ለዛ ዓመት በጉዳዩ ላይ እውቀት አለው ወይ? ጠበቃ ስለሆነ እከሌ የሚባል ሰው ጋር ሂዱ ስለተባላችሁ በኋላ ብቻ መሄድ የለባችሁም። የያዛችሁት ጉዳይ ወንጀል ከሆነ ለበርካታ ዓመታት የመንቀሳቀስ መብታችሁ ታግቶ እንድትታሰሩ የሚያደርግ ነው። ንብረት ከሆነ ንብረታችሁን የሚያሳጣ ነው። ስለዚህ በዛ ጉዳይ ላይ እውቀት አለው ወይ? ወንጀል ከሆነ በወንጀል ጉዳይ ይሄ ሰውዬ እውቀት አለው፣ ሰርቶ ያውቃል? የንግግር ችሎታ ምን ያህል ነው? የወንጀል ሕጎቹን ድንጋጌዎች ምን ያህል ያውቃቸዋል? ምን ያህል ሰርቷል? የት ሰርቷል? ከዚህ በፊት በነበሮቹት case ምን ያህል ስኬት አስመዝግቧል? ከምንም በላይ ደግሞ እውቀት ቢኖረውም ስነ ምግባር ከሌለው አንድ ጠበቃ ትርጉም የለውም። ስለዚህ ስነ ምግባሩ እንዴት ነው? ያ ጠበቃ እናንተን ወክሎ የሚያቀርበው ክርክር በሙሉ እናንተ እንዳቀረባችሁት ክርክር ነው የሚቆጠረው። ስለዚህ አይ ጠበቃዬ ነው እንዲህ አደረገኝ ወይ እንደዛ ነው እንደዛ ነው የሚል ክርክር አያስፈልግም ወይም ምንም ጥቅም የለውም። ስለዚህ ጠበቃ በምትቀጥሩበት ጊዜ ተገቢውን ጥንቃቄ ማድረግ አለባችሁ። እኛ ሀገር ያልተለመደ ነገር አለ። ማለት ጠበቃ የሚያዘው በ goodwill አይደለም ወይም በመልካም ስም ሳይሆን በ reference ነው። እከሌ ጋር ሂድ አሪፍ ነው፣ መነሻው ይሄ ሊሆን ይችላል። እከሌ ጋር ሂድ ግን ስንሄድ ያ የተባለው ጠበቃ ምን ያህል የተባለውን ነው፣ እኛ ለምንፈልገው ነገር በቂ ነው ወይ የሚለውን በቂ ማጣራት አናደርግም። For granted እንወስደዋለን። ሶስተኛ፣ ጠበቃ ከቀጠርን በኋላ ምንተኛ ባለ ጉዳዮች አለን። No፣ ጠበቃው አንተን ወክሎ ሊከራከር ይችላል። ግን ጠበቃው የራሱ ችግሮች አሉበት። አንተ ተጠንቅቀህ የቱንም ያህል ምረጠው፣ ጠበቃው የራሱ ችግሮች ሊኖሩበት ይችላል። ጎበዝ ሆኖ የመርሳት ችግር ሊኖሩበት ይችላል። ወይም ደግሞ በተለያዩ ማህበራዊ ጉዳዮች ገጥመውት የአንተን ጉዳይ ለማሳካት ላይችል የሚችልበት ሁኔታ ውስጥ ሊወድቅ ይችላል። ስለዚህ ቀጠሮ ሲኖረው ከቀጠሮ በፊት ማስታወስ፣ የሚገባ ክርክር፣ አስተያየት፣ ነገሮች ምናምን ካሉ እንዴት ሆነ፣ ገባ ወይ፣ ተጻፈ ወይ ብሎ መጠየቅ አስፈላጊ ነው። በተቻለ መጠን አንዳንዴ ጠበቃ የምንቀጥረው የግድ እኛም ፍርድ ቤት እንዳንሄድ የእኛን ፍርድ ቤት እየሄዱ መመላለስ እንዲያስቀርልንም ጭምር መሆኑ እንደተጠበቀ ሆኖ በቂ ጊዜና የተሻለ ወይም አንገብጋቢ ጉዳይ ከሌለን በስተቀር በችሎት መገኘት፣ የጠበቃችንን ሁኔታ መገምገም እንችላለን። ምንድን ነው የተናገረው? ምንድን ነው የተከራከረው? ጠበቃን በውጤት ከመመዘን ይልቅ በሂደት መመዘን ተገቢ ነው። ጠበቃን በውጤት መመዘን እንደውም በእኛ ሀገር የፍትህ ስርዓት ብዙ እንትን ላይሆን ይችላል። በተለያዩ ምክንያቶች ጠበቃው የቱንም ያህል ጎበዝ ሆኖ በስርዓትና በእውቀት በስነ ምግባር ጉዳይ ቢይዘው ሊወሰንበት ይችላል። አንድ ከጉዳዩ ባህሪ ከራሱ በመነሳት፣ ሁለት የተቃራኒው ሰው ባቀረበው ማስረጃ ምክንያት፣ ሶስት የፍርድ ቤት ሕግ አንድ ሲደመር አንድ ሁለት ነው ስለማይል ሁልጊዜ በተለያየ ጉዳይ ላይ የተለያየ አቋም ሰዎች ስለሚኖራቸው በአንድ የሕግ ጉዳይ ላይ subjective በመሆኑ፣ ግላዊ በመሆኑ ምክንያት ለዛ ነው የይግባኝ ስርዓቶች የተቀመጡት። ስለዚህ በውጤቱ መመዘን አንድ ነገር ሆኖ ግን ከውጤቱ በላይ ደግሞ በሂደቱ አብሮ መሳተፍ፣ ለጠበቃው አስፈላጊውን ነገር ማቅረብ፣ ይጠቅመዋል ተብሎ የታሰቡ ነገሮችን በሙሉ በመናገር፣ በሀሳባችን የመጣ ነው ጉዳዩን በተመለከተ ይሄ ያለ ይሄ ያለ ይሄ ያለ ከዛ ውስጥ ለእናንተ የተሻለውን አውጥቶ እንዲጠቀምበት ለማድረግ። ስለዚህ ከጠበቃ ጋር ጥሩ communication መፍጠር፣ መረጃ መውሰድ፣ በችሎት አብሮ መገኘት ጉዳያችሁ ስኬታማ እንዲሆን ጠቃሚ ነው ማለት ነው። እውነቱን መናገር፣ ጠበቃ እናንተ የነገራችሁትን ወንጀል ሰርቻለሁ በሚልም ቢሆን ብትነግሩት ሚስጥር የመጠበቅ ግዴታ አለበት። ይህ እንግዲህ ከአመራረጣችሁ ጋር የተያያዘ ነው። ሚስጥር የማይጠብቅ ጠበቃ ሊኖር ይችላል። እሱ ሌላ ጉዳይ ነው። ግን እውነቱንና እያንዳንዱን ነገር መናገር ጠበቃችሁ በዛ ጉዳይ ምን አይነት አቋም ይዞ ምን አይነት አቀራረብ ይዞ መቅረብ እንዳለበት ስለሚረዳው ይታዘበኛል፣ ብነግራው እንዲህ ያደርገኛል፣ ወይም ደግሞ ምናምን በሚል የተለያዩ ምክንያቶች ለጠበቃው እውነተኛውን መረጃ አለመናገር ጉዳያችሁን ሊያበላሽ ይችላል። ሰላም።